الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب عشرة النساء من الترجمة علينا لنا. وعن جابر بن عبد الله رضي الله عنهما قال: كانت اليهود تقول إذا أتى الرجل امرأته من دبرها في قبولها كان الولد أحول، فنزلت نساؤكم حرث لكم فأتوا حرثكم أنى شئتم. متفق عليه، واللفظ لمسلم. اللفظ لمسلم. طيب. الحديث رواه البخاري، الإمام البخاري 4528 ይላል፣ ومسلم 1435ኛ ሐዲስ። አይ እንግዲህ የይሁዶች ብዙ ፍትራኦቶች አሏቸው፣ ውሸቶች ዋሻሉ። ከነዛም መካከል ከራሳቸው ጽፈው ከአላህ የወረደ ነው እንደሚሉ፣ ተሕሪፍ እንደሚያደርጉ ቁርአን ብዙ ቦታ አስቀምጠዋል፣ አስረድቶናል። ከነዛ ከፍትራአቸው መካከል ፊ ኺልቀቲል ወለድ እንግዲህ ጣልቃ ይገባሉ ስለ ልጅ አፈጣጠር። ጃቢር እብኑ አብድላህ አልአንሳሪ ረዲየላሁ ዐንሁማ እሳቸው ናቸው ሐዲሱን የሚያስተላልፉት። እንግዲህ ምን አልአንሳር ናቸው። አውስና ኸዝረጆች ደግሞ ቀቢለታ አልአንሳር እዛው የይሁዶች ጋር ስለሚኖሩ ከነሱ አንዳንድ ነገር ይወስዱ ነበረ። ከይሁዶች አህለል ኪታብ ስለነበሩ የሁዶች ኪታብ ላይ አግኝተውት ሊሆን ይችላል በሚል እነዚህኞቹ ኡምዮች ስለሆኑ አንዳንድ ነገር ይወስዱ ነበረ። ከዛ መካከል ይሄን አሁን የሚባለው ምን ይላል? ካነት اليهود የሁዶች ነበሩ፣ ተቁሉ ይሉ ነበር አሉ። ኢዛ አተ ረጁሉ ሰውየው የመጣ የተገናኘ ጊዜ አሉ፣ امرأته ባለቤቱ፣ ሚን ዱቡሪሃ ማለት ከኋላዋ፣ ፊ ቁቡሊሃ እሱ ከኋላ ሆኖ ማለት በፈርጇ ሲገናኛት ፊት ለፊት ካልሆነ በኋላ እሱ ሆኖ የሚገናኘው በዛው በቁቡሏ ነው፣ በዛው በብልቷ ማለት ነው። የኋሊት ከተገናኛት ሰውየው ባለቤቱን በዛ ግንኙነት ልጅ ከተጠነሰሰ ካነ الወለዱ አሕወለ፣ የሚወለደው ልጅ በዛ አይነት ግንኙነት የሚወለደው ልጅ አይኑ ላይ ችግር ይኖርበታል፣ ሸውራራ ሆኖ ወይ ጠንጋራ ሆኖ ነው የሚወለደው የሚል የሁዶች ይሉ ነበረ፣ ማስረጃ ሳይኖራቸው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ ዙሪያ ምን አወረደ? ፈነዘለት የምትቀጥለው አያ ምን ሱረት አልበቀራ ወረደች። ኒሳኡኩም የእናንተ ሴቶቻችሁ ይላል አላህ Subhanahu Wa Ta'ala፣ ሐርሱን ለኩም ተሽቢህ በሊግ ነው እንግዲህ ቢሐዝፍ አዳት ተሽቢህ፣ ለእናንተ እርሻዎች ናቸው፣ እንደ እርሻ እንደ ሰብሎቻችሁ ናቸው። እዛ እርሻ እንግዲህ አርሰህ ዘርተህ ተመር እንደምታገኝ እነዚህም እንደዛው ናቸው። ይሄም የሆነው እንግዲህ በፈርጅ ብቻ ሲሆን ነው ብለናል። አልኢማም ማሊክም እንግዲህ ኑሲበ ኢለይ ጀዋዝ ኢትያን النساء ቢአድባሪህነ ሲጠየቁ በዚህ ሐዲስ ነው የዚህ አያ ነው የመለሱት ተብሎ ኢማም ማሊክ ሴቶችን በፈጋራ መገናኘት እንዴት ነው ሁክሙ እንግዲህ ይላሉ ተብሏል። ብዙ አይማዎች ጠቀስ አድርገናል። ሌላ መጅልሳችን ላይ ለጠየቁ አካሎች ምንድነው ያሏቸው መልስ ላይ አረብ አይደላችሁም ወይ እናንተ አረቦች አይደላችሁም ወይ አሏቸው። አልኢማም ማሊክ አላህ እያለ ያለው ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አይደለ ያኛው ያበቅላል ወይ በዛኛው እና ስለዚህ ይሄ ቁርአኑ ግልጽ ነው በፈርጅ እንጂ በዛኛው አይቻልም ብለው አልኢማም ማሊክ ረሂመሁላህ ወረዲየ ዐንሁ መልስ ሰጥተዋል። ስለዚህ ይሄ አያ ወደ መውዱዓችን ስንመለስ ፈአቱ ሐርሰኩም ይላል አላህ Subhanahu Wa Ta'ala፣ ሐርሳችሁን ኑ አና ሽእቱም ማለት አና ከይፈ ሽእቱም፣ ሰውየው ባለቤቱን ሲገናኝ በዛ አይነት መልኩ ይገናኛት የሚል የለም። ቃኢማ፣ ቃዒዳ፣ ናኢማ፣ من دبورها أو من قدامها እንግዲህ ከኋላ ማለት በዛው إذا كان في صمام واحد በዛው በልጁ መውጫ በዛው ልታረግዝ በምትችልበት ብልቷ ከሆነ በማንኛውም ሰዓት أنى شئتم ነው ቁርአን። እንግዲህ አንድ አያ ወይ አንድ ቁርአን።
ሙጥለቅ ዓም ሆኖ ከመጣ በዛው በሙጥለቁ ነው የምንረዳው ብለናል። ሌላ የሚገድበው ነገር የሚቀይደው ነገር እስካልመጣ ድረስ ይህንን የገደበ ነገር የለም። ስለዚህ ሴቶቻችሁ ሐርስ ናቸው፣ በፈለጋችሁ መልኩ ተገናኟቸው የሚለውን አያ ረደን ዐለል የሁድ ወተክዚበን ለሁም በእነሱ ላይ ረድ ለማድረግና እነሱ ዋሾ ቀጣፊዎች መሆናቸውን ለማሳወቅ ይሄ ቁርአን ወረደ። ስለዚህ ሰውየው ሑርያ አለው፣ ሑርየተ ልእስትምታዕ ቢምርአቲሂ ያው ሸሪዓ የከለከለው ሲቀር ይሄ በሐይድ መገናኘት የመሳሰለ እሷ ላይ ዶረር የሚያመጣ ከሆነ ካመማት ምናምን ወደፊት እንደሚመጣው እሱ ላይ ሲቀር ከይፍያ በዛ አይነት ከይፍያ የለም፣ የተገደበ ነገር የለም፣ መጠኑም የለም። እንደ ችሎታና እንደ ችሎታዋ ይህን ያህል አድርግ ይህን ያህል አታድርግ የሚባል ነገር የለም። ከይፍያውም በዛ አይነት መልኩ ተብሎ ምን የተባለ የለም እየተባለ ነው። የተገደበ ነገር የለም። ይሄ እንግዲህ አና የሚለው ከይፈ ሽእቱም ነው። እንደፈለጋችሁ ሐርሳችሁን ማረስ ትችላላችሁ ብሎ አላህ Subhanahu Wa Ta'ala ከዘበ አልየሁድ እነዛን አይሁዶችን በአባባላቸው በፍቲራአቸው ዋሾዎች እንደሆኑ አላህ Subhanahu Wa Ta'ala ይሄንን ቁርአን አወረደ እና ደኽልም የለውም። እንግዲህ ደኽሉ አሕወል የሚሆነው ምን የሚሆነው ሳሂቡ ተውዲህ ገባ ብለው في مسألة طبية ያስቀምጣሉ። في شرح هذا الحديث ያለው ሰው ተውዲህ الأحكام من بلوغ المرام ያያል እንጂ የዚህ የመገናኘቱ ከይፍያ አይደለም እንደዛ ሊያደርገው የሚችለው። ሐዲሱ ከማስለፍና ቡኻሪና ሙስሊም በስምምነት ሶሒሓቸው ላይ ያሰፈሩትና ያጸደቁት ሐዲስ ነው። وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لو أن أحدكم بكاف المخاطبين لكن رواية الصحيحين لو أن أحدهم نوم لو ይላል المعلق على هذا الكتاب። እንግዲህ أحدكم እና أحدهم አንድ አይደለም። أحدكم ካፉ ምንድነው እየተባለ ነው? أحدكم ካፉ المخاطبين፣ أحدهم ከሆነ ደግሞ ምንድነው የሚሆነው? ሃኡ الغائبين። እና ቡኻሪንና ሙስሊምን ቁጥር እንጠቅሳለን ታያላችሁ። ይህንን ኪታብ የሐቀቀው ሰውዬ لو أن أحدكم ሳይሆን لو أن أحدهم بهاء الغائبين ነው ሪዋያው እያሉ ነው። المهم ማዕናው እንግዲህ ተቀራራቢ ነው። لو أن أحدكم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان رواية البخاري جنبني አሁን እዚህ ረቅም ላይ بياء المتكلم جنبني ይላል። وجنب الشيطان ما رزقتنا فإنه إن يقدر بينهما ولد في ذلك لم يضره الشيطان أبدا متفق عليه። ይህንንም እንግዲህ ዱዓ ሐፍዞ ማለት ያስፈልጋል። ሐዲሱ ቡኻሪ የኛ ትንሽ በዛ ያለ ረቅም ያመጣል። የኔን ንስኻ የያዘ ሰው አንዱኛውን አምስት እንግዲህ እንፍቀዋለን። እኛ የሚለው ሐዲሱ ትክክለኛው ቁጥሩ 5165ኛ ሐዲስ ነው። ግን እዚህ የጻፈው 51655ኛ ሐዲስ ይላል። ይሄ የለም። ስለዚህ የኔን አይነት ኑስኻ የያዘ የመጨረሻዋን አምስት ምን ያደርጋታል እያልኩ ነው። በምላጭ ያነሳታል። 5165ኛ ሐዲስ ነው في صحيح الإمام البخاري። እንግዲህ እዛ ላይ أحدهم ነው የሚለው جنبني بياء المتكلم المفرد ነው። جنبنا ሳይሆን جنبني ነው የሚለው። المهم جنبني ም ይቻላል፣ جنبنا ም ይቻላል። ሙስሊም ላይ ሐዲሱ 1434ኛ ሐዲስ ነው አሉ። አሁን የቀራሁት ሐዲስ ይህም ሙሂም የሆነ ነው። እንግዲህ የሸይጣን የሚባለው ነገር ኢብሊስ ከሰዎች አይርቅም። በማንኛውም ነገር ሰዎችን ይጠባበቃል፣ ይከታተላል። መድኃኒቱ ደግሞ من شر الوسواس الخناس ይላል እኮ ቁርአን ላይ من شر الوسواس الخناس። خناس ማለት የሚሸሸግ ማለት ነው። ዚክር ሲዘከርበት የአላህ ስም ሲወሳ ምን ያደርጋል? ይደበቃል። ስትረሳ የአላህን ዚክር ይመጣል። ስለዚህ አሁን የተባለ ዚክር አለ፣ ብዙ ነገሮች ላይ ዚክሮች أذكار عمل اليوم والليلة وأذكار الصباح ሰውየው በ24 ሰዓት የሚላቸው ነገሮች አሉ የተባሉ ብዙ አሉ። ስለዚህ የጻፉ አይማዎች አሉ። ነሳኢ كذلك الإمام النووي له كتاب الأذكار እና ሕስኑል ሙስሊም የሚባል ደግሞ ከሁሉም አዋጣ ምን እንደሚባል መስጊድ ስትመጣ ስትገባ ስትወጣ ቤት ስትገባ ያን ካልክ بإذن الله سبحانه وتعالى የሸይጣን ወስወሳ የሸይጣን በር ይዘጋል። ሸይጣን አይወሰውስም። ከነዛ መካከል እንግዲህ ሰውየው ባለቤቱን ሊገናኝ ሲፈልግ የሚለው ዚክር አለ። باب ما يقول الإنسان إذا أتى أهله ብለው ነው የሚተረጅሙለት ለዛ ሐዲስ አልኢማሙ አልቡኻሪ። ከዛ በኋላ ይህንን ሐዲስ ያመጣሉ። إذا أتى ማለት إذا أراد ሐዲሱ የእብኑ ዓባስ ስለሚፈስ። وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዳሉ ይላሉ ዓብዱላህ ብኑ ዓባስ በሚያስተላልፉት ሐዲስ لو أن أحدكم ከእናንተ አንድኛችሁ አሉ ማንኛችሁም إذا أراد የፈለገ ጊዜ أن يأتي أهله أهل እንግዲህ ሚስት ባለቤት ማለትም ይሆናል፣ ቤተሰብ አረዳዎችህም ማለት ይሆናል። እዚህ ላይ የተፈለገው ሰውየው ኢትያን የሚያደርገው ሚስቱን ባለቤቱን ስለሆነ አህልን زوجه أو زوجته በሚለው እንፈስረዋል። ሚስቱን ሊገናኝ የፈለገ ጊዜ قال ቢል ኖሮ አሉ لو قال بسم الله ቢል አሉ የአላህን ዚክር ቢዘክር። እንግዲህ ጅማዕ ልታደርግ ስትፈልግ መጀመሪያ የሚባል ዚክር ቢስሚላህ። ይህ አላህ ስም ሁሉን ነገር በረካ ያደርጋል። በዛ ጅማዕ አንድ ልጅ ቢፈጠር አላህ ብሎት ወስኖት ልጁ እንግዲህ ምን እንደሚሆን ጀዋቡ ወደፊት ይመጣል። ቢስሚላህ ብሎ اللهم ያ አላሁ ነው አንተ ጌታዬ ሆይ جنبنا الشيطان ሰይጣንን አርቀን። جنبنا ማለት أبعدنا من الشيطان ከኛ ሸይጣንን ከኛ አርቀው ወይ እኛን ከሸይጣን አርቀን የተያያዘ ነው። ሸይጣንን جنبنا አርቀን፣ الشيطان ሸይጣንን አርቀን ሸይጣን እንዳይቀርበን። ይህ እንግዲህ للرجل وللمرأة جنبنا وجنب الشيطان እንደገና ደግሞ ሸይጣንን አርቀው ما رزقتنا ይህን የምትረዝቀንን ነገር ወንድም ሆነ ሴት በዚህ ጅማዕ የምትረዝቀንን ነገር ሪዝቅ ማለት እንግዲህ امرأة صالحة ርዚቅ ትባላለች፣ ወለድም ርዚቅ ይባላል። ما انتفع به الإنسان ሰውየው የተጠቀመበት ነገር በአጠቃላይ ሪዝቅ ይባላል። كسر الراء رزق ከሆነ መስደሩ። ስለዚህ አንተ የምትረዝቀንን ልጅ ከሱም ሸይጣንን አርቀው የሚለውን ዱዓ ቢል ኑሮ አሉ ከእናንተ ማንኛችሁም ጅማዕ ሲፈልግ فإنه أي الأمر والشأن ነገሩ አሉ إن يقدر بينهما በባልና በሚስት መካከል ቢወሰን አላህ ቢፈርደው ولد ልጅ አላህ ቢወስን في ذلك በዛ ጅማዕ በዛ ግንኙነት لم يضره الشيطان أبدا። እንግዲህ ضمان ነው من رسول الله صلى الله عليه وسلم الذي لا ينطق عن الهوى إن هو إلا وحي يوحى። ሰውየው ባለቤቱን ሊገናኝ በፈለገበት ሰዓት ቀረብ ሲል بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا የሚለውን ዱዓ ብሎ ግንኙነቱን ቢፈጽም አሉ ነቢያችን صلى الله عليه وسلم። ይሄ በተባለበት ግንኙነት አላህ ልጅ እንዲፈጠር ወስኖ ልጅ ቢፈጠር ولد የሚለው እንግዲህ يعم الذكر والأنثى ولد ማለት يا شباب ሴትንም ወንድንም ልጅ ያካትታል። የሚለየው እንግዲህ ابن ከተባለ ወንድ ልጅ ማለት ነው። بنت ከተባለ ደግሞ ሴት ልጅ። ولد የሚለው يعمهم በዛ ጅማዕ ይሄ ዚክር በተዘከረበት ጅማዕ ልጅ ቢፈጠር ሸይጣን ያንን ልጅ ፈጽሞ ሊረብሸው ሊضርረው አይችልም አሉ ነቢያችን صلى الله عليه وسلم። ምክንያቱም ተሕሲን ስለተደረገ የአላህ ስም ስለተወሳ አላህን ስለለመነ ሰውየው አሁን እንግዲህ استيفاء الشروط انتفاء الموانع ይላሉ። አሁንም صاحب التوضيح ከቀልብህ ይሄንን የቂን ብለህ ካልክ موانع ከሌለ እዛ ጅማዕ ላይ አላህ سبحانه وتعالى ወስኖ አንድ ልጅ እንዲፈጠር ቢደረግ ቢያደርግ አላህ سبحانه وتعالى ያን ልጅ ሸይጣን አይዶርረውም። لا في دينه ولا في بدنه ይላል። በዛሂር በአካላቱም ቢሆን حسي ይባላል ይሄ። በማዕናም ቢሆን በዲኑም በግዋ በምናምን በምናምን ሸይጣን አይሰለጥበትም እዛ ልጅ ላይ። ስለዚህ እንግዲህ መውቂፉ ትንሽ መውቂፍ በተለይ መጀመሪያ እያገባ ከሆነ ሰውየው ይቸኩላል። አለመቸኮል ነው፣ ራስን መቆጣጠር። ራስህን ተቆጣጥረህ ልትገናኝ ስትል የሚባል ዚክር እያስተማረህ ነው ሐዲሱ። ይሄን ዚክርህን ብለህ ከዛ በኋላ ወደ ስራ ትገባለህ የሚለው እንግዲህ ሰውየው ፋዒሉ እሱ ነው ነው የሚሉት አሸባ። ግንኙነት እንግዲህ የሚፈጸመው እኮ ከሁለት በኩል ነው። ግን ሰራ አደረገ የሚባለው ማንኛው ነው እየተባለ ነው። ሰውየው ስለሆነ ሰውየው ይለዋል። እኔም እላለሁ ካለች ትበል፣ እኛ ምን ቸገረን? ከኸይር አንከለክላትም። ግን የወረደው ፋዒሉ እሱ ነው። ፋዒሉ እሱ ስለሆነ የሚለው ዚክሩን ሰውየው ነው። ሰውየው ማለቱ ለሱም ለሷም ስራውን ሁለቱም ስለሚፈጽሙት እያልን ነው፣ ያብቃቃል። ሰውየው ፋዒል የሚባለው እሱ ስለሆነ ስለዚህ تعاليم الشريعة تعاليم السنة ብንጠብቅ ወላሂ في أمن وأمان እንኖራለን። ዋናው እኮ ችግሩ አሁን ያሸባ በተለይ ይሄ ብዙ ጊዜ ላሉ መስ የሚባለው ነገር ይሄ ሲሕር የሚባለው ነገር በዝቷል። ችግሩ ምንድነው? عدم التحصن ሰው በማላዕኒ ዝም ብሎ ዛዛታ ምን ምናው ምን ሲያያመሽና በዛው እንቅልፉ ይመጣል። ዚክር أذكار النوم አይል፣ أذكار الصباح የለ፣ أذكار المساء የለ። እዛ ላይ ሰዎች ለምን ሸይጣን እኮ ራሱ በር ስከፍትለት ነው። إنه ليس له سلطان ቁርአን በግልጽ ነው የሚናገረው። አላህ በአላህ አምነው በአላህ የሚጠበቁ ሰዎች ላይ ስልጣን የለውም ኢብሊስ ሸይጣን ይላል። إنما سلطانه على الذين يتولونه። አንተ እሱን የምትሾመውና እሱን በር የምትከፍትለት ስትሆን እሱ መጥቶ ነው እሱ በአንተ የሚጫወት። ስለዚህ المهم ይሄ أذكار الصباح المساء، أذكار النوم، أذكار خروج من البيت وأذكار دخول البيت وكذا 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 አሁንም أذكار الجماع እየተነገረን እሱን ብንል بإذن الله سبحانه وتعالى ከብዙ ነገሮች አላህ ይጠብቀናል። طيب እሱ ሲታው ግን አሁን ይሄ ሲሕር ይበዛል፣ መስ ይበዛል። ከዛ በኋላ እንግዲህ الوقاية خير ምን ተብሏል ብለን من العلاج ተይዞ ተማቀቅ ምንድነው የሚለው አባባሉ? የኛ አባባል ራሱ እኮ አለ ተይዞ ከመማቀቅ ነው ምንድነው የሚሉት? አስቀድሞ መጠንቀቅ ማለት ምን ማለት ነው? ሒስንን መጠቀም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የተውት ነገር የለ ሁሉንም ስለዚህ ያንን ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ነገር የቂን ብለን የቂን ባለው ቀልብ ስንጠቀመው አላህ Subhanahu Wa Ta'ala ይጠብቀናል። من شر الدنيا حسي በዲናችን ላይ በአካላታችን ላይ ከሚመጣም ሸር በዲናችን ላይ ከሚመጣም ሸር አላህ Subhanahu Wa Ta'ala بسبب هذه الأذكار المأثورة አላህ ይጠብቀናል። ስለዚህ ይሄንን አላህ Subhanahu Wa Ta'ala ያረጋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። والحديث في الصحيحين. وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا دعا الرجل امرأته إلى فراشه فأبت أن تجيء لعنتها الملائكة حتى تصبح. متفق عليه واللفظ للبخاري. حديث ቡኻሪ ላይ 5193ኛ ሐዲስ ሲሆን ሙስሊም ላይ 1436ኛ ሐዲስ ነው አሉ። ለፍዙ አሁን ያመጣሁት ለፍዝ እንግዲህ የቡኻሪ ለፍዝ ነው አሉ አልኢማም ኢብኑ ሐጀር አልአስቀላኒ ረሂመሁላህ። ይህም እንግዲህ ሐቀ ዘውጅ ዐላ ዘውጂሂ ያለውን ሐቅ የሚናገር ሐዲስ ነው። እንግዲህ ሐቀ ዘውጅ በጣም ከባድ ነው አለ ዘውጃ። እሷም ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ብለናል። የተወሰኑትን ትናንት ሐዲስ ላይ አሳልፈናል። ሙዓዊያ ብኑ ሐይዳ ሐዲስ ላይ በተለይ ደግሞ ነፈቃ በሚል አካባ ዙሪያ ኪታቡን ነፈቃት የሚልም አለ እዚህ ቡሉጉል መራም ላይ እዛ ላይ ይመጣልና ነፈቃ የሚለው እዛ ላይ በሰፊው ይመጣ ይሆናል። ስለዚህ አሁን ይህ ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ያስተላለፉት ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ኢዛ ዳዓ ረጁሉ አሉ ሰውየው የጠራ ጊዜ እምራአተሁ ባለቤቱን ኢላ ፊራሽሂ ወደ ፍራሹ የጠራት ጊዜ እንግዲህ አስፈለገውና ነይ አላት። እሺ ማለት አለባት በማንኛውም ሐለት ቢሆን። እሺ ካላለይ ያለ ዑዝር ምን እንደሚያጋጥማት ሐዲሱ ሊናገር ወደ ፍራሹ የጠራት ጊዜ ፈአበት እምቢ ካለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ጂአ ከመምጣት እምቢ ካለች አሉ ነይ አለ አስፈለገው እምቢ አለች እሷ። ምንድን ነው የሚከሰተው? እችን ሴትዮ የሚጠብቃት ነገር ምንድን ነው? ለዓነትሃል መላኢካ። ከባድ ነው ሸባብ። ላዕና የሚባለው ነገር እንግዲህ የሚመጣው በምንድን ነው ብለናል? በወንጀል። ወንጀልም ሆኖ ሲያበቃ ደግሞ ምን ሲሆን ነው? ከቢራ ሚነል ከባኢር ሲሆን መላኢኮች እችን ሴትዮ ይረግሟታል። ከአላህ ረሕማ አላህ ያርቅሽ እያሉ መላኢኮች ይረግሟታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እስከ መቼ ነው እርግማቱ? ሐታ ቱስቢሐ። እንግዲህ አብዛኛውን ይሄ አሁን የተባለው ነገር ጅማዕ የሚፈጸመው ሌሊት ስለሆነ ሐታ ቱስቢሐ ቀይድ አይደል። እስከምታነጋ ማለት ነገርዮሹ የሚሆነው መቼ ስለሆነ ሌሊት ስለሚሆን ነው እንጂ ቀንም ቢሆን ነይ ብሏት እምቢ ካለች እሺ እስካላለች ድረስ ምን ትሆናለች? መላኢካ ይረግማታል። ስለዚህ እንግዲህ ሚስትም የባሏን ሐቅ ማወቅ አለባት፣ ባልም የሚስቱን ሐቅ ማወቅ አለበት። ሁላቸውም ሐቃቸውን መወጣት አለባቸው። ሁላቸውም ሐቃቸውን ሲወጡ ዱንያቸውም አኺራቸውም ያምርላቸዋል። ተቅሲር ካረጉ ዱንያውም አኺራውም ይበላሽባቸዋል። ስለዚህ ይሄ ሐዲስ ሐታ ቱስቢሕ የሚለው ጋሊብይ ቀይድ ነው እንጂ በማንኛውም ሰዓት ቢሆን ሕክሙ ያው ነው። ከዛ ሐዲስ እንግዲህ የምንጠቀመው ምንድነው አሉ ሌላ ከዛ አሻገር ለዕኑ አስሓቢል መዓሲ ሳታዓይን ማዕሲያ የሚሰሩ አካሎችን መርገም እንደሚቻል ለዕነቱላህ ዐላ መን ፈዐለ ከዛ ለዐነ ላሁ ፈለዕነቱላህ ዐለል ካዚቢን ይላል አላህ ሱብሓነሁ ወተዓላ ዐለ ዛሊሚን። ስለዚህ አስሓቡል መዓሲን መርገም እንደሚቻል ከዛ ሐዲስ እንረዳለን ብለዋል። ይሄ ትልቅ ማዕሲያ ስለሆነ ሐዲሱ እንዳልነው አልቡኻሪ ወሙስሊም ዘግበውታል። ወሊሙስሊሚን من أفراد مسلم كان الذي في السماء ساخطا عليها حتى يرضى عنها። ይሄ ሪዋያ እንግዲህ የቅድሙን ይፈስራል። حتى تصبح የሚለው ቀይዳ ለመሆኑ ሙስሊም 1436ኛ ሐዲስ። ይሄ ደግሞ የሚለው ምንድነው? في رواية مسلم إذا دعا الرجل امرأته إلى فراشه فأبت የሚለው ድረስ አምጥቶ ምን ይላል? كان الذي في السماء ሰውየው ሴትዮይቱን ወደ ፊራሹ ነይ ብሎ ጠርቷት እምቢ ካለች كان الذي ያ ይሆናል في السماء على السماء ያለው رب العالمين ساخطا عليها በእሷ ላይ የጠላ ይሆናል። حتى يرضى عنها ማለት زوجها ባሏ እስከሚወድ ድረስ የባሏን ፍቃድ እስከምታደርስ ድረስ አላህ سبحانه وتعالى ساخطا ይሆናል በእሷ ላይ የእሷን ስራ የጠላ ነው የሚሆነው አላህ سبحانه وتعالى ብሎ ሙስሊም ላይ ደግሞ ይህንን አስፍኗል። ስለዚህ የባል ሐቅ በጣም ከባድ ነው። ሴቶች የባላቸውን ሐቅ ማድረስ አለባቸው። ይህም አልተገደበም ተብሏል። እንግዲህ ወደ ፊቅሆች ወደ ፉቃሃዎች ስንሄድ የሚያስቅ ነገር እናገኛለን። አንዳንዶቹ አህሉል መዛህብ ሐቅ የላትም የጂማዕ ሐቅ የሚሉ አሉ። ለምን አገባት ሐቅ ከሌለ? መዝሀብ ሻፊዒ እንደዛ ነው የሚሉ ይባላል። ሴትዮ በሰውየው ላይ ምን የላትም ይላሉ። ሐቅ አልጂማዕ የላትም መጠየቅም አትችልም። ይህ እንግዲህ ዓጂብ ነው። ቁርአንም ይመልሰዋል። ወለሁነ ሚስሉ ለዚ ዐለይህነ ነው እያለ ያለ። ወለሁነ ማለት ለሴቶች አላቸው ሚስሉ ለዚ ዐለይህነ በእነርሱ ላይ ያለባቸው አምሳያ አላቸው አይደል የሚለው አያው። ስለዚህ ሰውየው ሐቀል ጂማዕ ካለው እሷም ምን አላት? አላት ሐቀል ጂማዕ። እሷም ካስፈለጋት አህያ ካለች እሺ ማለት አለብህ ዑዝር ከሌላት። እንደዛ አይደል እንደሚሆነው። ወለሁነ ሚስሉ ለዚ ዐለይህነ እኮ ማለት ያ ነው። አንዳንዶቹ አይ አንዴ አላት አሉ። መህር የሚሰብትበት አንዴ መገናኘት አለበት አሉ። ከዛ በላይ ምን አያደርግም ማለት ነው፣ አይጠየቅም ሐቅ። ይሄ ሁሉ እንግዲህ ያ ሸባብ መቃሲደ ኒካህን ጋር የሚጻረሩ አባባሎች ናቸው። አልሐናቢላ እሳቸው ደግሞ እዛ ኢላ ሄዱና ቢያንስ ቢያንስ في ثلث السنة አንድ ጊዜ መገናኘት አለበት አሉ። ثلث السنة ማለት ስንት ነው ማለት ነው? ያ ሸባብ የዓመት አንድ ሶስተኛ ማለት በየአራት ወሩ መፈጸም አለበት አሉ። ለምን ሲሏቸው ከሚስቱ የማለ للذين يؤلون من نسائهم አያው የሚለው ምንድን ነው? تربص أربعة أشهر። የዛን የዑመርንም ቂሷ አምጥተዋል። مع حفصة ሰውየው ከባለቤቱ ስንት ጊዜ ነው ወይ ሴትዮ ከባለቤቷ ልሶብር የምትችለው ስንት ጊዜ ነው ብለው ዑመር ሲጠይቁ ሐፍሷን ምን ብላቸዋለች? استدلت بهذه الآية 4 ወር ነው ስትላቸው፣ ከዛ በኋላ እንግዲህ ጀይሽ የሚልኩትን ወታደር ምን ማድረግ ጀመሩ ብለናል። በአመት ነበር የሚቀይሩት። ከዛ ተነስተው በየስንት ወሩ መቀየር ጀመሩ ብለናል። በየ4 ወሩ። እንግዲህ ሙጃሂዶች ከዚህ ይወጡና እዛ ጂሃድ ይሄዳሉ። 4 ወር ሲሞላቸው እነዛ እንዲመጡ ይደረግና ከዚህ ደግሞ አዲስ እዛ እንዲሄድ ይደረግና እዛ ሲተኳቸው እነዛ على كل الأحوال ይሄ استنباطات ነው። ጅማዕ የሚባለው ነገር አስሉ ነቢያችን صلى الله عليه وسلم ተጋቡ፣ ስትጋቡ ትባዛላችሁ አሉ። የሚባዛው በትንፋሽ አይደለም። በትንፋሽ አይባዛ። የሚባዛው እኮ በጅማዕ ነው። يا شباب تناكحوا تكثروا فإني مباه بكم الأمم يوم القيامة ፈካከራለሁ አሉ አንቢያዎችን። ስለዚህ ይሄ ጅማዕ የሚባለው የሁለታቸውም ሐቅ ነው። መጠን በይህን ሰዓት በይህን ሰዓት የሚባል የለም ብለናል። በአብዛኛው እንግዲህ ሸህዋ ሴቶችም ቢኖራቸው የሴቶች ሸህዋ معليش إن الله لا يستحيي من الحق ከወንዶች ይበዛል እኮ ይባላል። ግን እነሱ إن كيدكن عظيم ተብሏል። አላህ ነው ያላቸው፣ እኔ አይደለም። እየከጀሉ እያለ ራሱ ያመነታሉ። ወንድ ደግሞ ያችን ሸህዋውን ለመክፈል ደግሞ ይቸኩላል። ስለዚህ على كل الأحوال የተጋቡት ለዛ ስለሆነ እሱም ሲያስፈልገው እሺ ማለት አለባት፣ እሷም ካስፈልጋት እሺ ማለት አለብህ። አብዛኛውን እንግዲህ የሚፈልገው እሱ ስለሆነ ሐዲሱ በዛ መጣ። ሐታ ቱስቢሐ ቅድም እንዳልነው ነገሩ የሚደረገው ሌሊት ስለሆነ ነው። ጋሊበን ቀንም ቢሆን ወለው ዐላ ቀተብ የሚል ሶሒህ የሆነ ሪዋያ አለ። የሆነ ስራ እየሰራች እንኳን ቢሆን ካስፈለገው ስራውን አቁማ መምጣት አለባት። በተለይ ወጣት ከሆነ ይላሉ ሳሒቡ ተውዲህ ልአሕካም። ሴትዮ አሁን ነይ እያላት እምቢ ካለች ነገም እምቢ የምትል ከሆነ ሰውዬው ወደ ምን ትጋብዘዋለች? ወደ ሌላ ይሄደ። በተለይ አላህን መፍራቱ ደካማ ከሆነ ወደ ሌላ ይሄደ። ወደ ሌላ ከሄደ አይሻቸው ይበላሻል፣ ሲሓቸውም ይበላሻል። በሽታ አለ፣ ሁሉም የሚያውቀው በሽታ። እዛ ሄዶ ከተሳሳተ መጥቶ በሌላ ሰዓት ሊገናኝ ስለሚችል ሚስቱን እሱም ተበላሽቶ እሷንም አበላሽቶ ህይወታቸውን ምን ያደርጋል? ስለዚህ እስልምና እንዳለው ሐዲሱ እንደሚለው ከፈለገ እሺ ማለት፣ ዑዝር ካለ ሌላ ቀይድ የተቀየዳለ። ለሐይድ ላይ ከሆነ፣ ታማ ከሆነ፣ ነገሩን መፈጸም የማትችል ከሆነ እሱም መጠየቅ የለበትም። ላ ضረረ ወላ ዲራር። ታማ እያያት የማትችል ሆና ካያት እስከሚሻላት መጠየቅ የለብህም። ከዛሊከ የወር አበባ እያየች ከሆነ እዛ ላይም መጠየቅ የለብህም። እሷም የወር አበባ ሳታይ አይ ነይ ስትባል ሰላት የለኝም ማለት የለባትም። አንዳንዶች እንደዛ የሚሉ አሉ ይባላል። ወላሁ አዕለም። ስትጠየቅ ምን ትላለች? ሰላት እኮ የለኝም ትላለች። ሰላት እያላት ይሄንን ማለት የለባትም። ከሌላት ሰላት ሐቂቃ ከሆነ በሐይድ መገናኘት ስለማይቻል ዑዝር ሸሪዓ ያስቀመጣቸው ዑዝሮች አሉ። ያለነዛ ዑዝር እምቢ ማለት እንደማትችል ከዛ ሐዲስ እንረዳለን። እምቢ ካለች አላህ ስብሓነሁ ወተዓላ ባሏን እሺ ብላ ፍቃዱን እስከምታረግ ድረስ አላህ ከሷ ያለውን ሁኔታ እየጠላባት እንደሆነና መላኢከቱ ረሕማን እየረገሟት መሆኑን አውቃ የባሏን ሐቅ መፈጸም አለባት። وعن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال لعن أن النبي صلى الله عليه وسلم لعن الواصلة والمستوصلة والواشمة والمستوشمة متفق عليه። حديث متفق عليه ነው አሉ። ቡኻሪ 5940ኛ ሐዲስ ሲሆን ሙስሊም 2124ኛ ሐዲስ ይገኛል አሉ። እንግዲህ የተወሰኑ ነገሮች አመጡና ለዕና አለባቸው አሉ። እነዚህ ወንጀሎች እንግዲህ አንድ ወንጀል ለዕና ከሰበተበት ሚነል ከባኢር መሆኑን እንረዳለን ብለዋል ዑለሞች። ስለዚህ አብዱላህ ብን ዑመር ከብኑ መስዑድም ይወራል ሐዲሱ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ለዓነ ረግመዋል። አልዋሲለተ ማለት የሌላን ሰው ጸጉር በሌላ ሰው ጸጉር ላይ የምትቀጥል ወይ በራሷ ጸጉር ላይ የምትቀጥል፣ ዋሲላ ማለት ጸጉርን ጸጉር ላይ አምጥታ የምትቀጥል፣ ወልሙስተውሲለተ ማለት ደግሞ ቀጥሉልኝ ብላ እንዲቀጠልላት የምትፈልግ፣ ያችኛይቱ ቀጣይዋ ናት። እችኛይቱ ደግሞ እንዲቀጠልላት የምትፈልገውን ሁለቱንም አካሎች ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል። ከአላህ ረሕማ ከአላህ እዝነት አላህ ያርቃቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም مع أنه بالمؤمنين رءوف رحيم መሆናቸው ጋር ተራግመዋል። ስለዚህ ይሄ كبيرة من الكبائر ነው። والواشمة የምትነቅስ ነቃሽ ማለት ነው። እኛ ወቃሪ ይሉናል በአካባቢያችን። እሷንም ረግመዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወልሙስተውሽማ የምትወቀር ውቀሩኝ ብላ ይህንን ንቅሳት እንድትደረግ የምትፈልግንም አካል ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋል። እንግዲህ እዚህ ይፈስራል። الواصلة هي المرأة التي تصل شعرها بشعر غيرها، فالمستوصلة هي التي تطلب فعل ذلك. الواشمة هي التي تغرز إبرة في موضع من بدنها حتى يسيل الدم ثم تحشو ذلك الموضع بالكحل والنور فيخضر. طيب، المستوشمة هي الطالبة لذلك، والحديث دليل على تحريم الأربعة الأشياء المذكورة. دي حديث بخاري مسلم ያለ የዋሲላ ማለት እንግዲህ ጸጉር የሌላት ትሆናለች። ወማ አክሰረ ሀዛ አብዛኛው አሁን ሴቱ ቢማ ፊህነ አልሙስሊማት ወልዒያዙ ቢላህ ይሄ ባሩካ የሚባል ነገር ተሸክመው ነው የሚዞሩት። እነዚህ የተረገሙ ናቸው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ሐታ ባሏ እንኳን የሚጠቅላት አይቻልም ብለዋል ዑለማ። ምክንያቱም የአላህን ኺልቃ መቀየር ነው። ስለዚህ ጸጉር አምጥቶ ጸጉር ላይ መቀጠል የሆነ ሴትዮ ሐዲስ ኡሙ ሰለማ የሰበተ ሐዲስ ነው። ልጇን ልትድር ልጇ ታመመች። ያመማት አይነት ህመም ይሄን ጸጉሯን የሚያተንመም ነበር። ስለዚህ ልጄ ሙሽሪት ናት ልታገባ ነው፣ ጸጉሯ በነነ። ባልየው ቡኻሪ እኮ ያለ ሐዲስ ነው ያሸባ ጸጉር አድርጉላት እያለ ነው። እንዴት ምን ይብቃን ብላ ስትጠይቅ ነቢያችንን ሰለላሁ ዐለይሂ ወሰለም አታርጊ አሏት። እኛ ምን ብለናል? ያሸባ ላ ጣዓተ ሊመኽሉቅ ፊ ማዕሲየቲ አልኻሊቅ ተብሏል እኮ። ባሏ እንኳን ቢላት ይሄ ወስል የሚያስረግም ስራ ስለሆነ እሱ አለኝ ብላ እሱ ቀጤ ያለኝ ብላ ማዕሲያ ውስጥ መግባት የለባት፣ አይቻልም። አሁን ሰዎች ማንም ሳይላቸው ምን እያደረጉ ነው እያልን ነው። ይሄ ሐራም ነገር ነው። ጸጉር ከሆነ አስለን የተስማሙበት ጉዳይ ነው። የሙዓውያንም ሐዲስ አይነ ዑለማኡኩም አለ መዲና ሚንበር ላይ ወጥቶ አላ ሚንበሪ ረሱል ሰለላሁ ዐለይሂ ወሰለም ይችን ባሩካ የምትባለው ከአንድ ፖሊስ ተቀብሎ ይዞ እዛ እንግዲህ አይቶ ነው በዛ ሰዓት የእናንተ የመዲና ሰዎች ዑለማዎቻችሁ የት አሉ? ይህንን ነገር እንዴት አይከለክሉም? ነቢያችንን ሰለላሁ ዐለይሂ ወሰለም ሰምቻለሁ ይላል በዛው ሚንበር ላይ ሆኖ በኑ እስራኤል የጠፉት እኮ ሴቶቻቸው ይችን ነገር ሲጠቀሙ ነው ብለው ሲናገሩ ሰምቻለሁ ይላል ሐዲሱ። ፊ ሰሂህ ያለ ሐዲስ ነው። ስለዚህ ወስል የሚባለው ነገር የዛችን የኡሙ ኻሊድንም ቂሷ ማዕ ኢብኒ መስዑድ በሰፊው አሳልፈናል። ብዙ ቦታ የተከለከለ ነው። አንዳንድ ሸርሕ ላይ ገባ ስትል ታገኛለህ። ጸጉር ካልሆነ ምን ካልሆነ ይሄ ከሆነ ይሄ ከሆነ ይሄ ከሆነ አቅዋል አልአይማ ያም የሰዎች አስተያየት ነው። ሙስሊም ላይ ሸይአን የሚል ተወርቷል ብለናል። አንተ ሲለ ቢሸዓሪሃ ሸይአን የሆነ ነገር ጸጉሯ ላይ ከመቀጠል ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል ይላል። ሸይአን የሚለው እንግዲህ في سياق النهي ነኪራ ነው የዑም ብለናል። አራጅሕ من أقوال أهل العلم ጸጉርም ቢሆን ጸጉርም ባይሆን ጸጉሩ ላይ የሆነ ነገር መቀጠል የተከለከለ ነው። ወሽር ወይም ወሽምም ይባላል ቢራእ ወቢልሚ። ይሄ የታወቀ ነው። ሀገራችን ላይ እንግዲህ ነሳራ ይጠቀሙታል። ከነሱ ነቅለው ሙስሊሞችም ምን ያደርጉታል እያልን ነው ይጠቀሙታል። ይህ ንቅሳት የሚባለው ነው። አንዳንዱ እዚህ ላይ የሚያደርግ አለ፣ አንዳንዱ እዚህ ላይ፣ አንዳንዱ እዚህ አንገታቸው እንዳለ ብታዩት ምንድን ነው በሙሉ እንግዲህ ያሸባብ ታዕዚብ እኮ ነው። በመርፌ እየጨቀጨቁ ደም ሲተፋ እዛ ደሙ ላይ ምን ያደርጉበታል? ወይ ከሰል ያደርጉበታል፣ ወይ የሆነ ነገር ያደርጉበትና color ያወጣል። ይሄ حتى في المسألة الفقهية ከነወዊ ነቅለን እንዳልነው ፈትሑል ባሪ صاحب ፈትሑል ባሪ ኢብኑ ሐጀርም ይላሉ። እንግዲህ ደሙ እዛው ላይ ደርቆ ስለሆነ حتى في الصلاة ችግር አለበታል። ደም እኮ ነው። ደሙ ሳይወገድ እዛው ላይ ነው ከሰል የሚደረግበት እና ከቻለ ያለ ضرر ምንም የማያመጣበት ካለ መቀየር አለበት። ያንሳው አሉ ወይ ታንሳው። ሰዎች በጣም ተፈኑን አድርገው ሳሂቡ ተውዲህ አሁንም መልሳለሁ ወደዛ በእኛ ጊዜ ያየናቸው በጣም ተጠውር አድርገው ይላሉ። በዚህ በንቅሳት መልኩ ማዕቡዳታቸውን የሚገልጹ ሰዎች አሉ። እዋቸው ያሸበብ ሰው እነዚህ ምንድነው ነሷራዎች እዛ ንቅሳታቸው ላይ ሰሊብ ታያለ። እያመመው እንደዛ እየሆነ ለሰሊብ ስለሚሞት ምን ይቀርጽበታል ሰውነቱ ላይ? በዛ በንቅሳት እኮ ነው በሚያመው ሰሊብ ይቀርጽበታል። አንዳንዶቹ ደግሞ ሱረት አልመህቡባ የሚያፈቅራትን ልጅ ሱራ ቀርጿ ታየዋለህ በዛ በንቅሳቱ። ይሄ ሁሉ እንግዲህ ይሄ ደግሞ ሐራም ከመሆኑ አልፎ ደግሞ ይሄ ሽርክያት ውስጥ እየገባ ነው። ያኛ አላ ኩል አህዋል ይሄ አስሉ የነሱ ስራም ቢሆን ሙስሊሞች ስለሚሰሩት ይሄ እነዚህ የተባሉ ነገሮች የተከለከሉ መሆናቸውን ከዚህ ሐዲስ እንረዳለን ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።